በምድር ኃጥአን እጅግ ከግራ ቀኝ ነው መልካቸው እጅግ ጠቁራ ጠቁረው ከላይ ከታች የጨለማ ልብስ ለብሰው ዲያብሎስን አለቃቸውን መስለው ይሰሙናል በክርስቶስ ዓለም አሜን።
ጳጳሳችን ስለ አባ ገብርኤል እንማልዳለን። የክህነትን ስልጣን ከእነሱ እግዚአብሔር እንዳያርቅ መግዛትን እሱ መፍራትን እስከ ፍጻሜ ይሰጥልን ዘንድ ድካማቸውን ይቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋተኑ መፋተን እግዚአብሔር ይስጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ስራቸውን ያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትእዛዝ ሊፈጽሙ እግዚአብሔር ይስጣቸው ዘንድ ስለ ንፍቀ ዲያቆናት፣ ስለ አንባቢያን፣ ስለ መዘምራን እንማልዳለን። ልመናቸውን ይሰማቸው ዘንድ ይልቁንም የመንፈስ ቅዱስ ሀብት በልቡናቸው ያሳድርባቸው ዘንድ ድካማቸውን የሚቀበል ዘንድ ስለ ባልቴቶች ረዳትም ስለሌላቸው እንማልዳለን። እግዚአብሔር ድንግልናቸውን አጋርቶ ይስጣቸው ዘንድ ለእግዚአብሔር ወንዶችም ሴቶችም ልጆች ይሆኑ ዘንድ ድካማቸውን የሚቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸውን ይቀበል ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽሕና ሆነው ይጠበቁ ዘንድ እግዚአብሔር ፍጹም ሃይማኖት እንዲሰጣቸው ስለ ሕዝባውያንና ስለ መሃይምናን እንማልዳለን። በጎ ንዴት ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ ስለ ቅድስት ሥላሴ ማኅፀን ያከብራቸው ያትማቸው ዘንድ ስለ ንዑሰ ክርስቲያን እንማልዳለን። በዘመኑ ፍጹም ሰላም እግዚአብሔር ይስጠው ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። እውቀትን እሱ መፍራትን እግዚአብሔር ይስጣቸው ዘንድ ስለ መኳንንት ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስፈልግ ዘንድ ለእያንዳንዱ የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ መርቶ በፍቅርና በደህንነት እንማልዳለን። እግዚአብሔር
ጋሽ አቡነ
የጴጥሮስ መልእክት ምዕራፍ ለዘላለሙ አሜን። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉርን በመሸረብና ወርቅን በመንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው
ፈገግ አለቃ ናቸው።
የሐዋርያት ሥራ ምዕራፍ 4
እኛ
በነጋውም አለቆቻቸውና ሽማግሌዎች፣ ጻፎችም፣ ሊቃነ ካህናቱም ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱ ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ያህል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ
ፍሬው የሚባል ሊቀ
አዎ።
ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሊፈትኑት ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እሱ ግን መልሶ እንዲህ አለ፣ ፈጣሪም መጀመሪያ ወንድና ሴት አደረጋቸው አለም ስለበራል ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ።
በኋላ ንጉሡን አዳራሹንም ሰራዊቱንም ባለጠጋቸውላችን ትባርከን። እግዚአብሔርን ፈጽማ እያመሰገነችው ገናና በመልአኩ በሊቀ መላእክት ሥልጣን ታዛ ወጣች። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን። የእመቤታችን አማላጅነት ጣዕሟ ፍቅሯ በሁላችን ላይ
ሐዘን ብቻ አይደለም፣ ሞትንም የሚያስከትል ነው። በሐዘን ብቻ ሳይሆን በሞትም ጭምር የሚያስቀጣ ነው።
ይሄ ሰውዬ አሁን እውር ሆነ።
ግልገሎቹን ጠብቅ፣ ጠቦቶቹን ጠብቅ የሚል ነበረ። ሶስት ክፍል ናቸው። ሶስት ክፍል ናቸው።
አሜሪካን ሀገር ያለው
ወደ ትምህርቱ እንሄዳለን። ትምህርቱን የሚሰጡን ብፁዕ አባታችን አቡነ ሰላማ።
ዳንኤል ባርክ ድምፅ ማግያ ጥላ እሸት
መሐሪ እግዚአብሔር እኛን ካለንበት ቦታ አምጥቶ እናንተን ባላችሁበት ቦታ አቆይቶ
ኩንታ
በዛሬው ዕለት በአሁኑ ሰዓት በዚህ አይነት አምላካዊ ቃሉን ለመለዋወጥ እንድንበቃ ከፍተኛ የሆነ እድል እንዲገጥመን በማድረጉ ጋብቻ ታዲያ ለዚህ ነው ቁም ነገር።
አስፈቅጄ
ጋብቻ ለጨዋታ ለቀልድ አይደለም። ከአንዱ ወደ አንዱ መተላለፍ እንዳይኖርበት ኃጢአት እንዳይፈጽም በጋብቻ ራሱን ይወስናል።
የጉልበት ሰራተኛ
ጋብቻ ያለ ከሆነ አስፈላጊ የሆነውን ነገር ሁሉ በጋብቻ ይፈጸማል። አበቃ፣ ሞተ ኃጢአት። ባለንበት ክፍለ ጊዜ በሬዲዮ ሰምታችሁት እንደነበረ በጋዜጣም የተራራቀ የታለ አልተመሳሰልንም ከእግዚአብሔር ጋር። በተለይ በአሁኑ ዘመናችን ወሰናችን ከእግዚአብሔር ጋርና ከጋብቻ ጋር መሆን እንዲሁ መደቤ ህዝብ መሆን አያስፈልግም።
አየው ባር
አይደፍረንም፣ ጥረው አንረግበውም። ስራው የለም፣ ስራው ይከተለው ይከተለዋል። እሱማ መቼም ክፉ ለሚመክር ክፉ፣ በጎ ለሚመክር በጎ ነውና።
ፍሬው ሞቷል። ይሄ ሀብተ ማርያም፣ ሀብተ ማርያም። ይሄ ደግሞ ኃይለ ሥላሴ።
እኚህ አባ ተክለ
እኚህ ናቸው አባታችን የነበሩ።
ጋሻ። ምን አውቀዋለሁ?
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀል እግዚእነ ኢየሱስ ክርስቶስ ወበዚህ ዘከረነ አመ ዳግም ምጽአቱ ያሳፍረነ ለተቅቦ ተስማን ቃል ወአምልኮት ያጽናነ እስመ መንበሩ ለእግዚእነ ለዘአብርሃነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘታገሰ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ።
ስሙን ለመቀደስ ክብሩን ለማውረስ ያብቃን። ያበላና ያጠጣ አምላክ ክብረ ምስጋና ይድረሰው። ሰላም ያሳድር አምላክ ቸርነቱን ምሕረቱን ይዘዝልን።
ስንት ነው
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
አለቃው?
ቤተ አብርሃም ውሉደ ብርሃን ባለሙ መድኃኒታችን ኢየሱስ ክርስቶስ ሲያስተምር የተናገረው ቃል በሉቃስ ወንጌል በምዕራፍ 16 ውሉደ ዓለም ይጠበቡ ውሉደ ብርሃን በዓለሙ ካወቁበት ይላል።
ውሉደ ዓለም ይጠበቡ ውሉደ ብርሃን በዓለሙ አትሽልኝ ሁለት ማንኪያ ብቻ
በዚህ ዓለም ከሰው ተለይተው
በቃ ይሁን ከግማሽ
በረሃ ከሚሄዱ ዳዋ ጥሰው ጫካ ጥሰው ከሚሄዱ ባሕታውያን ነን ከሚሉት ይልቅ ይህን ዓለም ካወቁበት በዚህ ዓለም የሚኖሩ ሰዎች እኒያን ይበልጧቸዋል ይላል ክርስቶስ። አዎ ምክንያት ተለይተው በብሕትውና በምንኩስና ወደ በረሃ ከሚሄዱ ካወቁበት በዚህ ዓለም ያሉ ሰዎች ይበልጧቸዋል። ምክንያቱም ቢራቡ ቢጠሙ ተመግበው እንዲያውም ከእነሱ ደግሞ አልፈው ተርፈው እንግዳ ተቀብለው የተራበውን አብልተው የተጠማውን አጠጥተው የታረዘውን አልብሰው መመንኮስ አለብን ነበር። በበነገው ያዕቆብ መውደድ ተዘጋጀ። ዓለምን መጀመሪያ
አያውቅም ብሎ ነው እንዴ? አያውቅም ብሎ ነው እንዴ ይላል። አይ ወላቃ ብልግ ይሄን አምዴ እኔን ያጠመቁኝ ቄስ እሳቸው ናቸው። ታውቂያለሽ?
ትወለድ።
ጎንበስ በል እንጂ።